ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።
እንዴት ናችሁ አድማጮቻችን? በክፍል 13 እንዳደመጣችሁት ፓፒዮ ለጊዜው ወደ እነ ማሪያ ተመልሷል። የእነ ማሪያ ደስታ ወደር የለውም። በጣም መክሳቱና መጎዳቱ ማሪያን አሳዝኗታል። እንክብካቤም እያደረገችለት ነው። ፓፒዮ 14 ዓመታትን ያለ ጥፋቱ እንዲሰቃይ የፈረዱበትን ይበቀልበት ዘንድ ሕይወቱን አስይዞ ያፈራውን ሀብት ተከድቷል። በሊባኖሳዊ ነጋዴ መጭበርበሩ ስላበሳጨው ለመመለስ ወስኗል። መንገዱ ግራ እንዳይገባው ማሪያ እንድትመራው ስትጠይቀው ልቡ ቢፈራም እሷ ግን በልበ ሙሉነት ስለተማጸነችውና የአባቷን የሆሴንም ፈቃድ ስላገኘ አብረው ተጓዙ ወደ ማዕድናት ማውጫው መንደር መዳረሻ ድረስ። ጉዟቸው በፍቅር የተሞላ ህልም የሚመስል የማይረሳና የፓፒዮን እቅዴ አላማዬ የሚለውን የሚፈታተን ነበር። 6 ንጹህና በፍቅር የሰከሩበት ቀናት አለፉና ማሪያ ተመለሰች ከፓሳዳ። ቀሪው መንገድ የውሃ ላይና የእግር መንገድ ነው። መንደሩ ሲደርስ ፓፒዮን የጠበቀው ሌላ ዱብዳ ነበር። ሊባኖሳዊው ነጋዴ ሱቁን ዘግቶ ተሰውሯል። ፓፒዮ በጣም ከመናደዱ የተነሳ ምን ማድረግ እንዳለበት ግራ ገብቶታል። እስከ ዘላለሙም ገንዘቡን ማጣቱ ተሰምቶታል። እስኪ ዛሬውን እናድምጥ። ፓፒዮ ቁጥር 2 ክፍል 14።
አንድ ጣሊያናዊን ጨምሮ 4 ወይም 5 ሰዎች የነገርኳቸው ታሪክ እውነት ከሆነ ሊባኖሳዊው እነሱንም እንዳታለላቸው ተናገሩ። አንድ የጓና ሽማግሌ ግን ስለ ሊባኖሳዊው በተነገረው እውነት አልተስማማም። እሱ እንደሚለው እውነተኛው ሌባና አጭበርባሪ በሲውዳድ ቦሊቫር ያለው ግሪካዊ ነው። ከዚያ ለተወሰነ ጊዜ ጉዳዩን ከተለያየ አቅጣጫ ለማየት ሞከርን። በውስጤ ግን እንዲያ የለፋሁበትና ሕይወቴን አደጋ ላይ የጣልኩበትን ገንዘብ እስከ ወዲያኛው እንዳጣሁት ታውቆኛል። አሁን እንግዲህ ምንድን ነው ማድረግ ያለብኝ? ምንድን ነው ያለኝ አማራጭ? አሌክሳንደር ዦግን ለማግኘት ብራዚል ውስጥ ወደሚገኘው ቦአቪስታ መሄድ በእውነቱ ብራዚል ለመሄድ በጣም ሩቅ ነው። ቦአቪስታ ለመድረስ ወደ 500 ኪሎ ሜትር የሚሆን ርቀት በጫካና በደን ውስጥ እያቆራረጥክ መሄድ አለብህ። ባለፈው እዚያ ለመሄድ ያደረግኩት ሙከራ በጣም አደገኛ ነበር። ትንሽ ርቀት ብቀጥልበት ኖሮ የእንግሊዝ ጉዋና ግዛት ውስጥ ገብቼ እያዝና ያ ጉዞ የመጨረሻ ይሆን ነበር። አሁን ማድረግ ያለብኝ ከዚህ መንደር ጋር ያለኝን ግንኙነት ሳላቋርጥ መቆየትና አንድ ቀን ሊባኖሳዊው መጥቷል የሚባል ዜና ስሰማ ወዲያውኑ መጥቼ ማግኘት ነው። ገንዘቤን ከተቀበልኩ በኋላ ፒኮሊኖን ይዤ ጉዞ ወደ ካራካስ ይሆናል። ይህ ከሁሉም በጣም የተሻለው መፍትሄ ነው። ያንን ከወሰንኩ በኋላ በሚቀጥለው ቀን ወደ ኤልቻሊዮ የመልስ ጉዞ ጀመርኩ። ያ ከሆነ ከአንድ ሳምንት በኋላ ከሆሴና ከማሪያ ጋር ነበርኩ። ሁሉንም ነገር ነገርኳቸው። ማሪያ መንፈሴን የሚያድሱ ቃላት ፈልጋ በደግነት ስሜት ተሞልታ ረጋ ብላ አጽናናችኝ። አባቷ ሆሴ ከነሱ ጋር እንድቆይ አጥብቆ ጠየቀኝ።
ከፈለክ የካራታል የወርቅ ማዕድን ማውጫን ወረን ልንዘርፈው ሁሉ እንችላለን
አለኝ። በሐሳቡ ፈገግ ብዬ ባመሰግናለሁ ስሜት ትከሻውን መታ መታ አደረግኩት። እውነት ለመናገር ሆሴ ከነሱ ጋር እንድቆይ ያቀረበው ሐሳብ አልተዋጠልኝም። ከዚያ በላይ እዚያ መቆየት የለብኝም። በኤልቻሊዮ ያቆየኝ ብቸኛ ነገር እኔ ለማሪያና ማሪያ ለእኔ ያላት ፍቅር ነው። ማመን ከምችለውና ከምፈልገው በላይ ከማሪያ ጋር ተጣብቄ ነበር። ፍቅራችን ጠንካራና እውነተኛ የነበረ ቢሆንም ለበቀል የነበረኝን የጋለ ፍላጎት ግን ማሸነፍ የሚችል ኃይል አልነበረውም። በኤልቻሊዮ የነበረኝን ነገር ሁሉ ጨራረስኩ። ከአንድ የጭነት መኪና ሹፌር ጋር ተነጋግሬ ዛሬ ለነገ አጥቢያ ከሌሊቱ 11 ሰዓት ላይ ጉዞ ልንጀምር ወሰንን። በጉዞው ቀን ጠዋት ላይ ጺሜን እየተላጨሁ እያለ ማሪያ ሹልክ ብላ ወጥታ እህቶቿ መኝታ ቤት ተደበቀች። ሴቶቹ ጋር ያለው ያ ስድስተኛ የስሜት ሕዋስ ይሄ ጉዞ የመጨረሻና እውነተኛው የመለያየት ጉዞ እንደሆነ ሹክ ብሏታል። ፒኮሊኖ ታጥቦና ንጹሕ ሆኖ ኤዝመራልዳ አጠገቡ ቆማ እጇን ትከሻው ላይ ጣል አድርጋበት ሳሎን ውስጥ ባለው ክብ ጠረጴዛ ዙሪያ ካሉት በአንደኛው ወንበር ላይ ተቀምጧል። ማሪያ ወዳለችበት ክፍል ልገባ ራመድ ስል ኤዝመራልዳ ይዛ አስቆመችኝና
ተው ተው፣ አይሆንም ኤንሪኬ
አለችኝ። ከዚያ እሷም ወደ ክፍሉ ዘላ ገብታ ከእይታ የተሰወረች። ሆሴ የጭነት መኪናው እስካለበት ድረስ ሸኘን። በመሃል አንዳችም ቃል አልተነጋገርንም። አሁን በሚቻለው ፍጥነት ሁሉ ጉዞ ወደ ካራካስ ሆኗል። የኤልቻሊዮ ትንሿ አበባ ደህና ሁኝ ማሪያ፣ በፍቅርሽና በእንክብካቤሽ ከማዕድን ማውጫው ከሚገኝ ሁሉም ወርቅ የሚበልጥ ነገር ሰጥተሽኛል። ጉዞ በተለይ ለፒኮሊኖ በጣም ከባድ ነበር። ከኤልቻሊዮ እስከ ካራካስ ድረስ ወደ 1000 ኪሎ ሜትሮች አካባቢ ሲሆን በየቦታው የቆምንባቸው ሳይቆጠሩ 20 ሰዓታት የፈጀ የመኪና ጉዞ አድርገናል። በሲውዳድ ቦሊቫር ለተወሰኑ ሰዓታት ያሳለፍን ሲሆን የሚያምረውን ትልቁን የቬንዙዌላ ወንዝ ኦሪኖኮን እኛና መኪናችን በመርከብ ላይ ተጭነን አቋረጥነው። ከዚያ ምንም አይነት ፍርሃት የማይታይበት ሾፌር መኪናውን እንደ ጉድ እየነዳው መንገዱን ሸከሸክነው። ከኤልቻሊዮ በተነሳን በነጋታው ከቀኑ 10 ሰዓት ላይ ካራካስ ደረስን። ከስንት ዓመታት በኋላ እነሆ በትልቅ ከተማ መሃል ተገኘሁ። እንቅስቃሴው፣ ጭንቅንቁና የሚሄድ የሚመጣው ሺህ በሺህ የሆነው ሕዝብ፣ በዚያ ሁሉ ነገር ባንዴ ተዋጥኩ። በ1931 ዓመተ ምህረት ፓሪስ ውስጥ ነበርኩ። ከስንት ዓመታት በኋላ በ1946 ዓመተ ምህረት ካራካስ ውስጥ ተከሰትኩ። እውነተኛ ትልቅ ከተማ ካየሁ 15 ዓመታት አልፈዋል። በአቪላ ተራራዎች ዙሪያውን የተከበበውና ሸለቆውን ይዞ ወደ ታች የተዘረጋው ካራካስ ከባለ አንድ ፎቅ የቅኝ ግዛት ዘመን ቆንጆ ቆንጆ ቤቶች ጋር ደስ የሚል ከተማ ነው። ከባህር ወለል በላይ በ3000 ጫማ ከፍታ ላይ የተመሰረተው ይህ ከተማ ሁሌም የጸደይ ወራት የሚመስል በጣም የማይሞቅ በጣም የማይበርድም ወይና ደጋማ አይነት የአየር ንብረት አለው። እኔና ፒኮሊኖ በጭነት መኪናው ላይ ሆነን በዚያ በጣም ሰፊና በሰው ማዕበል ተሞልቶ በሚንቀሳቀስ ከተማ መሃል እያለፍን ሳለ እዚያ ቆሞ እያየኝ አሁን እየተናገረኝ ያለ ይመስል
ፓፒዮ አምንሃለሁ
የሚለው የዶክተር ቡገት ድምፅ በጆሮዬ ላይ እንደገና ጥርት ብሎ ተሰማኝ። ከተማው ውስጥ ስለ ዘር ማንነታቸው ምንም ጭንቅ የማይታይባቸው በጣም ጥቁር ከሆነው እስከ በጣም ነጭ ድረስ ሁሉንም አይነት የልብስ ቀለም የለበሱ ሰዎች ተደባልቀው በየቦታው በብዛት ይታያሉ። ጥቁር፣ ቀይ ሸክላ ወይም ንጹሕ ነጭ መልክ ያላቸው እነዚህ ሁሉ ሰዎች ገና ባየኋቸው የመጀመሪያዎቹ ቅጽበቶች ወደ ልቤ በሰረጸው አይነት የደስተኝነት ስሜት እየኖሩ ነው። ፒኮሊኖ ክንዴ ላይ እንደተደገፈኝ ወደ ከተማው መሃል ተጓዝን። ግብዳው ሻርሎ በካራካስ ውስጥ ፔኒሲዮን ማርካይቦ የሚባል የእንግዳ ማረፊያ አልቤርጎዎች በማከራየት የሚተዳደር የቀድሞ እስረኛ የነበረ ጓደኛውን አድራሻ ሰጥቶኛል። ናሆ እኔ ያልነበርኩባቸው 15 ዓመታት አልፈዋል። በመሃል ላይ የተቀሰቀሰው ሁለተኛው የዓለም ጦርነት የራሴን ሀገር ፈረንሳይን ጨምሮ ከተለያዩ ትላልቅ ሀገሮች ውስጥ በእኔ ዕድሜ ያሉ በመቶ ሺዎች የሚቆጠሩ ሰዎችን ኑሮና ሕይወት አውድሟል። በ1939ና በ1945 ዓመተ ምህረት መካከል የሀገሬ ሰዎች እስር ቤት ታጉረዋል፣ ወይ ተገድለዋል፣ ወይም ጉዳት ደርሶባቸዋል። ይህንን ሁሉ አስቤ ሳበቃ ፓፒዮ፣ አንተ ግን ካካልህ አንዳች ነገር ሳይጎድል በሕይወት ኖረህ ይኸው ትልቅ ከተማ ውስጥ ተገኘህ። አሁን 39 ዓመትህ ሲሆን ወጣትና ጠንካራ ሰው ነህ። እስቲ ዙሪያህን ተመልከት። ከነዚህ ሰዎች የተወሰኑት ርካሽ ልብስ ቢለብሱም ድምፃቸውን ከፍ አድርገው ይስቃሉ። የምትሰማው ዘፈን የሚወጣው ከሙዚቃ ማጫወቻዎች ሳይሆን ከሰዎቹ ልብ ውስጥ ነው። በእርግጥ በድህነት ሰንሰለት ታስረውና በትልቅ ከተማ ደን ውስጥ እንዴት ለራሳቸው መሆን እንደሚችሉ ባለማወቅ ከወዲያ ወዲህ የሚንከላወሱ ጥቂቶችን እዚህ ማየትህ አይካድም እያልኩ ከራሴ ጋር አወራሁ። ካራካስ እንዴት አይነት ቆንጆ ትልቅ ከተማ ነው! አሁን ከቀኑ 10 ሰዓት ሲሆን በሚሊዮን የኤሌክትሪክ መብራት ኮከቦች ታጅቦ ካራካስ በምሽት ምን ሊመስል ይችላል? እንዲያም ሆኖ አሁን ያለነው ኑሮ ትንሽ ከበድ የሚልበት የሰራተኛ መደብ የሆኑ ሰዎች የሚኖሩበት አካባቢ ነው። ከዚያ አካባቢ ተነስተን ወደምንፈልገው አድራሻ ለመሄድ ጨከን ብዬ ገንዘብ ማውጣት ነበረብኝ። እናም ታክሲ ብዬ ተጣራሁ። ፒኮሊኖ ይዞን በሚጓዘው ታክሲ ውስጥ አጠገቤ ተቀምጦ ልክ እንደ ሕፃን ልጅ ምራቁን እያዝረበረበ በሳቅ ተፍነከነከ። ራሱን መቆጣጠር የማይችለውን ምስኪን አፉን በጨርቅ ጠረኩለት። በጣም ስሜቱ ተነክቶ እየተንቀጠቀጠ በእንባ ተሞልተው በሚያንጸባርቁ አይኖቹ አመሰገነኝ። ለሱ ትልቅ ከተማ ውስጥ በተለይም እንደ ካራካስ ያለ ዋና ከተማ ውስጥ መሆን ማለት ከምንም በላይ አሁን ከጨዋታ ውጭ የሆነ እሱነቱን አክመው እንደገና አንዴ ወደ ነበረበት ጤነኛ ሰው መመለስ የሚችሉ ሆስፒታሎችና ዶክተሮች የማግኘት ተስፋ ማለት ነው። ይህ ተስፋ ተአምር እንዲያመጣ የሚጠበቅ ተስፋ ነው። የተአምር ተስፋ። ታክሲው እየተጓዘ ከውጪ የእግረኛውን መንገድ ሞልተው የሚሄዱ በርካታ ሰዎች አሁንም አሁንም እያየን መንገዶች ወዲያው ወዲያው በዓይናችን ስር ውልብ ውልብ እያሉ ሲያልፉ ፒኮሊኖ እጄን አጥብቆ ያዘኝ። የመኪኖች ብዛት፣ የጥሩምባቸው ጩኸት፣ የአምቡላንሶች የአደጋ ምልክት ጥሪ፣ ከእሳት አደጋ መኪኖች የሚወጣ ደውል መሰል ድምፅ፣ የሱቅ በደረቴዎች የዕቃ ግዙኝ ጩኸት፣ የጋዜጣ አዟሪዎች የሽያጭ ማስታወቂያ፣ የትልቅ መኪና ፍሬን ቀጭን ድምፅ፣ ከጋሪዎችና ከብስክሌቶች ደውል የሚወጣው ቅጭልጭልታ፣ ይህ ሁሉ ጩኸትና አደንቋሪ ጫጫታ ከሞላ ጎደል የሰከርን ያህል መስሎ እንዲሰማን አደረገን። ያ ሁሉ የበዛ ጩኸትና ጫጫታ የአንዳንድ ሰዎችን ጤና ያቃውሳል። በእኔና በፒኮሊኖ ላይ ግን ያመጣው ተቃራኒ ውጤት ነው። ድምፁ ለዘመናት ካሸለብንበት አንቅቶን ሲያበቃ ስርዓት አልባ ወደሚመስለው የዘመናዊ ሜካኒካዊ ሕይወት ስልት መመለሳችንን በጥልቀት እንድንረዳ አስችሎናል። ጭንቀት ውስጥ ከመግባት ይልቅ በሚያስደንቅ ሁኔታ ደስታ እንዲሰማን አድርጎናል። ከሁሉም ነገር ይልቅ ሳላስበው ያስደነገጠኝ ከተማው ውስጥ የሰማሁት ጩኸት መሆኑ ምንም የሚደንቅ ነገር የለውም። ምክንያቱም ለ15 ዓመታት በእስር ቤቶች ከነበረ ዝምታ ጋር፣ ከግዞት ደሴቶች ዝምታ ጋር፣ በለይቶ ለብቻ ማሰሪያ ክፍሎች ውስጥ ከነበረ ከዝምታ የከፋ ጸጥታ ጋር፣ ከጫካና ከባህር ዝምታ ጋር፣ ደስተኛ የሆኑ ሰዎች በሚኖሩባቸው በሩቅ ገጠር ባሉ ትናንሽ መንደሮች ካለው ዝምታ ጋር ወዘተ እንደ መኖሬ መጠን የትልቅ ከተማ ጩኸት ቢያስበረግገኝ አይገርምም። የመጣነው ፓሪስ አከል ወደሆነ እውነተኛ ከተማ ነው። ስለዚህ አክመው ያድኑሃል። እኔን በተመለከተም ትክክለኛውን መንገድ ፈልጌ አግኝቼ ዕጣ ፈንታዬ ላይ እሰራለሁ። በዚህ ረገድ እርግጠኛ መሆን ትችላለህ አልኩት ለፒኮሊኖ። ከዓይኖቹ እምባ እየፈሰሰ በእጁ እጄን ጭምቅ አድርጎ ያዘኝ። አያያዙ ከንጹሕ ወንድማዊ መውደድ በመነጨ ስሜት በመሆኑ ያንን በመካከላችን የዳበረውን አስደናቂ ቅርርብ ላለማጣት እኔም እጁን አጥብቄ ያዝኩኝ። ሌላኛው እጁ ከሥራ ውጪ ስለሆነ የጓደኛዬን እንባ ከዓይኖቹ ላይ የጠረኩለት እኔ ነበርኩ። በስተመጨረሻም በሻርሎ ጓደኛ በቀድሞው እስረኛ በኢሜል ኤሲ ወደሚተዳደረው ቦታ ደርሰን አረፍን። ኤሚል እቤት ውስጥ አልነበረም። ነገር ግን ቬንዙዌላዊ ሚስቱ ከኤልቻሊዮ መምጣታችንን ስትሰማ ማን እንደሆንን ገብቷት ወዲያውኑ ሁለት አልጋዎች ያሉት አንድ ክፍል ሰጠችን። ከዚያ ቡና ፈላችልን። ፒኮሊኖን ገላውን እንዲታጠብ ከረዳሁት በኋላ አልጋ ላይ አስተኛሁት። በጣም ደክሞታልም፣ ከልክ በላይም ተደምሟል። ክፍሉን ለቅቄ ልወጣ ስል በከፍተኛ ደረጃ በመወራጨት የሆነ ምልክት አሳየኝ። ሊል የፈለገው ትመለሳለህ አይደል? እንዲህ እንደሆንኩ የራሱ ጉዳይ ብለህ እዚህ ጥለኸኝ በዚያው አትቀርም አይደል አይነት ነው። ኧረ አልቀርም ፒኮሊኖ፣ እመለሳለሁ። ወደ ከተማ ወጥቼ ለብቻዬ ትንሽ ጊዜ ማሳለፍ ፈልጌ ነው። ብዙም ሳልቆይ እመለሳለሁ አልኩት። እነሆ በስተመጨረሻ ካራካስ ከተማ ውስጥ ተገኘሁ። ካልቤርጎው ወጥቼ በከተማው ውስጥ በትልቅነቱ አንደኛ ወደ ሆነው ወደ ሲሞን ቦሊቫር አደባባይ የሚወስደውን መንገድ ሲይዝ ከምሽቱ 1 ሰዓት ሆኖ ነበር። በየቦታው ከኤሌክትሪክ ገመድ ውስጥ የሚወጣ ሁሉንም አይነት ቀለም የያዘ ድንቅ የብርሃን ፍንዳታ ይታያል። ከሁሉም በላይ አስማት መስሎ ያፈዘዘኝ በአሰልጣኝ እንደሚዘወር የዳንስ ቡድን ቦግልም ሄድ መለስ በሚሉ የተለያዩ ቀለም ባላቸው መብራቶች የተሰራው የኤሌክትሪክ ማስታወቂያ ሰሌዳ ነው። በመሃሉ ላይ በትልቅ ፈረስ ላይ የተቀመጠ በነሐስ የተሰራ የሲኞር ሲሞን ቦሊቫር ሐውልት ያለበት ያ አደባባይ በጣም ደስ የሚል አደባባይ ነው። ሰውየው ግርማ ሞገስ አለው። ሐውልቱ ሲሞን ቦሊቫር ምን አይነት የተከበረ መኳንንት እንደነበረ የሚያሳይ ነው። ሐውልቱን እየቃኘሁ ዞርኩት። ሲሞን ቦሊቫር ቬንዙዌላን ጨምሮ በርካታ የደቡብ አሜሪካ ሀገሮችን ከስፔኖች ቅኝ አገዛዝ ነፃ ያወጣ የአገሪቱ የነጻነት አባት ነው። ሳላውቀው በተሰባበረ ስፓኒሽኛ ማንም ሰው እንዳይሰማኝ ድምፄን ዝቅ አድርጌ ሰላምታ ሰጠሁት። Hombre ሰውየው አልኩት፣ የነጻነት አርበኛ ከሆንከው ካንተ እግር ስር መገኘት ለእኔ እንዴት አይነት ተአምር መሰለህ። አንተ ለወከልከው ነጻነት ሁሌም ሲታገል ለኖረ ለእንደኔ አይነት የተረገመ ምስኪን ሰው እዚህ መገኘት ትልቅ ትርጉም አለው አልኩት። ፔኒሲዮኑ ከአደባባዩ በቅርብ ርቀት ላይ ስለነበረ ኤሚል ኤሲን ከማግኘቴ በፊት ሁለት ጊዜ በእግሬ ከአደባባዩ ወደ ፔኒሲዮኑ ቀስ እያልኩ ተመላልሻለሁ። ሳገኘው ከኤልቻሊዮ እየመጣን እንደሆነ ሻርሎ ደብዳቤ ጽፎ እንዳሳወቀው ነገረኝ። መጠጥ እየጠጣን ብቻችንን በጸጥታ ለማውራት እንዲመቸን ብለን ተያይዘን ከፔኒሲዮኑ ወጣን።
እዚህ መኖር ከጀመርኩ 10 ዓመቴ ነው
አለ ኤሚሌሲ።
አግብቻለሁ፣ ሴት ልጅም አለችኝ። ፔኒሲዮኑ የባለቤቴ ነው። በዚህ ምክንያት ሳትከፍሉ በነፃ እንድትኖሩ ማድረግ አልችልም። ግን ግማሽ ሂሳብ ብቻ ትከፍላላችሁ
አለ። አንዱ ችግር ላይ ሲወድቅ ለመርዳት የሚደረግ የቀድሞ እስረኞች የአንድነትና የመተባበር መንፈስ ደስ ይላል። ኤሚል ንግግሩን ቀጥሎ
ካንተ ጋር አብሮ የመጣው ያ ምስኪን ሰውዬ የድሮ ጓደኛህ ነው
ብሎ ጠየቀኝ። አይተኸዋል እንዴ አልኩት።
አይ፣ በአካል አላየሁትም። ነገር ግን አንተን ከማግኘቴ በፊት ባለቤቴ ስለሱ ስትነግረኝ ነበረ። ሙሉ ለሙሉ የተጎዳ ሰው ነው ብላኛለች። አእምሮ ተቃውሷል እንዴ
አለ።
አረ በፍጹም። የእሱን ሁኔታም የከፋ ያደረገው ያ ነው። ምክንያቱም አእምሮ በጣም ጤነኛ ነው። ነገር ግን አፉና ምላሱ እንዲሁም እስከ ወገቡ ድረስ የቀኝ ጎኑ ሽባ ሆኗል። በኤልዶራዶ እስር ቤት መጀመሪያውኑ ሳውቀው እንዲያ ሆኖ ነው። ወንጀል ፈጽሞ የተፈረደበት ይሁን ድንበር ሲያቋርጥ ተይዞ የታሰረ እስረኛ ይሁን ማንነቱን የሚያውቅ ማንም የለም። እንዲያ ከሆነ ታዲያ ይህን እንግዳ የሆነ ሰው ለምን ካንተ ጋር በየሄድክበት መጎተት እንደፈለግክ ለእኔ አልገባኝም።
ሰውየው ጥሩ ይሁን መጥፎ እንኳን አታውቅም። በዛ ላይ ደግሞ ለአንተም ቢሆን ሸክም ነው።
እሱን አውቃለሁ። ላለፉት 8 ወራት እሱን ስንከባከበው ነበር። በኤልቻሌዮ ኃላፊነት ወስደው የሚያስፈልገውን ነገር ሁሉ ሲያደርጉለት የነበሩ ሴቶች ነበሩ። እንዲያም ሆኖ ነገሮች ከባድ ነበሩ።
ለመሆኑ ምን ልታደርጉ ነው ያሰብከው?
ከቻልኩ ሆስፒታል አስገባዋለሁ ወይም ለእሱ የሚሆን ቦታ እስከማገኝ ድረስ እንክብካቤ ላደርግለት የምችልበት ደከም ያለም ቢሆን ሻወርና ሽንት ቤት ያለው ቤት እፈልጋለሁ።
ለዚያ የሚሆን ገንዘብ አለህ?
ትንሽም ቢሆን አለኝ፣ ግን በቁጠባ መጠቀም አለብኝ። ምክንያቱም ሰዎች እንደሚሉት ከሆነ ከምናገረው ደካማ ስፓኒሽኛ አንጻር እዚህ ነገሮች ቀላል ላይሆኑልኝ ይችላሉ።
በጣም ትክክል ነህ። እዚህ ነገሮች ከባድ ናቸው። ካሉት ጥቂት ስራዎች ጋር ሲነጻጸር ያሉት በርካታ ስራ ፈላጊዎች ናቸው።
ፓፒ፣ ለማንኛውም አይዞህ፣ አትጨነቅ። የሆነ ነገር እስከምታገኝ ድረስ ለሚያስፈልጉህ ጥቂት ቀናት ያህል እዚህኛ ጋር መቆየት ትችላለህ
አለኝ። ኤሚል ኢሴ ለማለት የፈለገው ገብቶኛል። ሰውየው በግማሽ ሂሳብ በፔኒሲዮኑ እንድንቆይ መፍቀዱ በራሱ ለጋስ ሰው ስለሆነ ነው። ስለ አጠቃላዩ ሁኔታ ግን ደስተኛ አይደለም። ባለቤቱ ከሚንዘላዘለው ምላሱና ከእንስሳ የሚወጣ ከሚመስለው የማጉረምረም ድምፁ ጋር ስለ ፒኮሊኖ በደንብ አድርጋ አእምሮ ውስጥ መጥፎ ምስል ፈጥራበታለች። ሲመስለኝ የፒኮሊኖ እዛ መታየት በሌሎች ደንበኞች ዘንድ ጥሩ ስሜት ስለማይፈጥር ገበያ ይዘጋል ብላ ሰግታ መሆን አለበት። ከነገ ጀምሮ ምግቡን እዚያው ክፍላችን ድረስ እየወሰድኩ ላበላው ወሰንኩ። ምስኪን ፒኮሊኖ፣ ሰዎች ስላንተ የሚያስቡትን አታውቅም። ዝም ብለህ እዚህ አጠገቤ ባለች ትንሽ የብረት አልጋ ላይ ጥቅልል ብለህ ተኝተሃል። ምንም እንኳ ለወጪ ሂሳቡን የምከፍለው እኔ ብሆንም ሰዎች ግን እዚህ እንድትሆን አልፈለጉም። ጤናቸው ደህና የሆኑ ሰዎች የታመመ ሰው ማየት አይሹም። የምለው ይገባሃል? ያንተን የተጣመመ ፊት እያዩ የሳቅ ስሜታቸው አይመጣም። መቼስ ይሁና፣ ይህ የሕይወት እውነታ ነው። ሰዎች የሚቀበሉ ስብዕና ለነሱ የሚጨምረው የሆነ ነገር ሲኖር ነው። ማንምና ምንም ከሆንክ ግን ስላንተ የሚጨነቅ አይኖርም። ከእንዳንተ ካለውና የቁሳቁስ ያህል ከሆነ ሰው ጋር ለመኖር ትዕግስት የላቸውም። ግን አይዞህ ጓዴ፣ ምንም እንኳ አብዝተው ይንከባከቡህ እንደነበሩት እንደ ኤልሻሎ ሴቶች ባልሆንልህም ሁሌም ግን ከጎንህ አልጠፋም። እኔ ላንተ ከጓደኛም በላይ ነኝ። የውሻ አሟሟት ሞተህ የትም እንዳትቀር የሚቻለውን ሁሉ ከማድረግ ወደ ኋላ የማይል ወሮ በላ የጉዲፈቻ ወንድምህ ነኝ።
ፓፒዮ ልብ በሚነካ አኳኋን ለፒኮሊኖ ቃል ገባ፣ ሊያሳክመው፣ እንዲድን፣ ጤንነቱን እንዲመለስ እንደሚያደርግለት። አሁን ያረፉበትን ሊዘልቁበት እንደማይችሉ ማወቁ ፓፒዮን አሳዝኖታል። ነገር ግን ተስፋ አይቆርጥም። አማራጭ እያሰበ ነው። ከተናነቀውና ከንጹሑ የማሪያ ፍቅር የበቀል ስሜቱ ማየሉ ነው እዚህ የቀለጠው ትልቅ ከተማ ካራካስ ምስኪኑን ፒኮሊኖ ይዞ መከሰቱ። የፒኮሊኖ ነገር ግን ፈተናው ነው። እንዴት ይወጣዋል? ቀጣዩ ክፍል ምላሽ ይኖረው ይሆናል። ፓፒዮ ቁጥር 2 ክፍል 15 ይቀጥላል። ስለ አብሮነታችሁ እናመሰግናለን። ሰላም በያላችሁበት። መሰረት አሰፋ ነኝ።
ፓፒዮ ቁጥር 2፣ ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል።